ኢንጂነሪንግ ለቶተንሃም ሆትስፐር ሳር አቅራቢ ድርጅት ከሆነው ሲቲ ግሪን ጋር ተፈራረመም። በቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች ፉአድ ኢብራሂም የሚመራው ታን ኢንጂነሪንግ ትኩረቱን ስፖርት መሰረተ ልማት ላይ በማድረግ የተለያዩ ስታዲየሞችን የሳር ንጣፍ ስራዎችን እየሰራ ይገኛል። ታን ኢንጂነሪንግ ዛሬ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ፣ የድሬዳዋ ከተማ ከንቲባ አቶ ከድር ጁሃርና ሌሎች የመንግስት የስራ ኃላፊዎች በተገኙበት ለቶተንሃም ሆትስፐር እግር ኳስ ክለብ ይፋዊ የመጫወቻ ሜዳ አጋር ከሆነው ሲቲ ግሪን ጋር አብሮ ለመስራት ተስማምቷል። ታን ኢንጂነሪንግ ከሲቲ ግሪን የሜዳ ሳር አቅራቢ ድርጅት ጋር የሚሰራ በአፍሪካ የመጀመሪያው ተቋም እንደሚያደርገው ሲገለጽ፣ በቀጣይ የታን ኢንጂነሪንግ ሰራተኞች ወደ ለንደን አቅንተው በቶተንሃም ሆትስፐርስ የልምምድ ሜዳ የመስክ ምልከታ በማድረግ የልምድ ልውውጥ እንደሚያደርጉም ታውቋል። በሌላ በኩል ታን ኢንጂነሪንግ በአይነቱ ልዩ የሆነ የሜዳ ሳር ሰርቶ ማሳያ showroom ዛሬ አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ የስፖርት መሰረተ ልማት talent የሚገኝበትና የሚፈራበት ቦታ በመሆኑ ታን ኢንጂነሪንግ በዚህ ዘርፍ ላይ መሰማራቱ የሚበረታታ ነው። የኢትዮጵያ እግር ኳስ ፌዴሬሽንም ወደፊት አብሮ ከታን ኢንጂነሪንግ ጋር አብሮ ይሰራል ብለዋል። የታን ኢንጂነሪንግ ባለቤትና መስራች ፉአድ ኢብራሂም በበኩሉ በተጫዋችነት ዘመኔ ያየሁት ትልቁ ችግር የነበረው የሜዳ ችግር ነው። እኔም ታዲያ ወደ ስልጠና መንገድ ከመግባት ይልቅ በሀገሪቱ ላይ የሚታየውን የሜዳ ችግር ለመቅረፍ በማሰብ ወደዚህ ስራ ገብቻለሁ ሲል ገልጿል። ታን ኢንጂነሪንግ ከዚህ ቀደም በ2016 የድሬዳዋ ስታዲየምን የሳር ስራ ሙሉ ለሙሉ በብቃትና በጥራት በማጠናቀቅ ለጨዋታ ዝግጁ በማድረግ ሜዳው የኢትዮጵያ ፕሪሚየር ሊግ ጨዋታዎችና የብሔራዊ ቡድን ጨዋታዎችን ማስተናገድም ችሏል። ከድሬዳዋ ስታዲየም በማስቀጠል ከሰሞኑ ታን ኢንጂነሪንግ የሀላባ ስታዲየምን በማጠናቀቅ ሜዳው በፊፋ ባለሙያዎች ምዘና የተደረገለት ሲሆን በቅርብ ቀናት የምዘና ውጤቱ ይፋ ይሆናል ተብሎም ይጠበቃል። ታን ኢንጂነሪንግ ሶስተኛውን የስታዲየም ሜዳ ስራ በሶማሌ ክልል ጎዴ ከተማ እያከናወነ የሚገኝ ሲሆን በቅርብ ቀናትም አጠናቆ ለአገልግሎት ክፍት እንደሚያደርግ ሲጠበቅ በሌሎች ቦታዎችም መሰል የስታዲየም ስራዎችን ለመስራት በዝግጅት ላይ እንዳለም ተገልጿል።